ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና መረጃ አለፍን። በጠለምት ወረዳ በናዳ የተቀበሩት የሁለት ሰዎች አስክሬን ለማውጣት ሲሞክሩ ከነበሩት የሰባቱ ሕይወት አለፈ። በሐምሌ ወር በኢትዮጵያ በተደጋጋሚ የተከሰቱት የመሬት መንሸራተት ምክንያት። በሱማሌ ክልል በኤምፖክስ በሽታ የተጠረጠሩት አንድ ግለሰብ ተለይተው እንዲቆዩ መደረጉ ተገለጸ። የሚሉት ናቸው። ወደ ዝርዝር መረጃው አለፍን። በቅድሚያም በአማራ ክልል በሰሜን ጎንደር ዞን ጠለምት ወረዳ አቡና ቀበሌ በናዳው የተቀበሩት የሁለት ሰዎች አስክሬን በመፈለግ ላይ ከነበሩት የሰባቱ ሕይወት ማለፉ ተገለጸ። በወረዳው አስተዳደር ጋሻው እንግዳው ለቢቢሲ እንደገለጹት በሰባቱ ግለሰቦች ሕይወት ባለፈ አርብ ነሐሴ 17 ዓ.ም አመሻሽ 11 ሰዓት ላይ ባጋጠመው የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳው የተቀበሩት ሰዎችን በመፈለግ ላይ ሳሉ በድጋሚ የተከሰተ አደጋ ነው። በተደጋጋሚ በእናትና ልጅ ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመው ወቅት የልጇን አስክሬን ወዲያው ሲገኝ የሁለቱ የቤተሰብ አባላት አስክሬን ግን ሳይገኝ እንዳደረ ተናግረዋል። በማግስቱም ቅዳሜ ነሐሴ 18 2016 ዓ.ም ጠዋት በሁለቱ ሰዎች አስክሬን ለማውጣት ከተሰበሰቡት የ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ፍለጋ በተሰማሩበት ወቅት ድጋሜ የተከሰተው ናዳ ከሰባቱ ሰዎች ሕይወት ማለፉ አልፏል ብለዋል አስተዳደሩ። በተደጋጋሚ ከሞቱት በተጨማሪ ስምንት ሰዎች በላይ ከባድና ቀላል ጉዳት መድረሱን ገልጸዋል። በሁለቱም አደጋዎች ከሞቱት መካከል አራት ሰዎች አስክሬን የተገኘ ሲሆን የቀሩት አለመገኘታቸው ፍለጋው መቋረጡን አቶ ጋሻው ተናግረዋል። መሬቱ ስላልረጋ ሌላ አደጋ ይከሰታል በሚል ስጋት አስክሬኑ ፍለጋውን ላልተወሰነ ጊዜ እንዲቆይ ተደርጓል። ወደ አካባቢው ሰዎች እንዳይሄዱ የጸጥታ ኃይል አሰማርተዋል ብለዋል። በተያዘው የክረምት ወቅት በደቡብ ክልል ጋሞ ጎፋ በደረሰው አስከፊ አደጋ ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል ክስተቶች አጋጥመዋል። በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 2016 ዓ.ም በደረሰው የመሬት መንሸራተት አደጋ ከ250 በላይ ሰዎች ሕይወት መቅጠፉ ይታወሳል። በአደጋው ከሞቱት አብዛኞቹ የመጀመሪያ ባጋጠመው አደጋ ናዳ የተጫናቸው አራት ሰዎችን ለማውጣት በማግስቱ ጥረት ሲያደርጉ የነበሩ ሰዎች መሆናቸውን ባለስልጣናት ተናግረዋል። በናዳው ከመቶዎች የሚቆጠሩ ሰዎች የተቀበሩ ቢሆንም ትክክለኛ ቁጥራቸው እስካሁን አልተገለጸም። በጠለምት እንዲሁም አይነት አደጋ ሲያጋጥም የመጀመሪያ ጊዜ መሆኑን የገለጹት አቶ ጋሻው በአደጋው ምክንያት ከሰሞኑ እየዘነበ ያለው ከፍተኛ ዝናብ ሊሆን እንደሚችል ገምተዋል። በአደጋው በሰው ሕይወት ላይ በደረሰው ጉዳት በተጨማሪም 35 የቤት እንስሳት በናዳው ተውጠው እንደቀሩና በሰብል ላይም ከፍተኛ ጉዳት ማስከተሉንም አቶ ጋሻው ገልጸዋል። የመሬት መንሸራተት አጠቃላይ ከሄክታር መሬትን እንደሸፈነ የገለጹት አስተዳደሩ ሌላ አደጋም ሊከሰት ይችላል በሚል ስጋት ከ2400 በላይ ነዋሪዎች በአካባቢው እንዲነሱ መደረጋቸውን ተናግረዋል። ከሚኖሩት አምስት ጎጦች የተፈናቀሉት ነዋሪዎች በቀበሌ ውስጥ ከሚገኙ ተቋማት ውስጥ እንዲጠለሉ ተደርገዋል። ጊዜያዊ መጠለያ በማዘጋጀትም እየሰራን ነው ብለዋል። በቅርቡ በሰሜን ጎንደር ዞን በሚገኝ ሌሎችም ወረዳዎች ተመሳሳይ አደጋ ማጋጠሙን በአካባቢው ኃላፊዎች ለቢቢሲ ገልጸዋል። በዞኑ ኮሚኒኬሽን ባለሙያ ፈንታ ተረፈ እንደተናገሩት በጃንሞራ፣ ቃይ እና በየዳ ወረዳዎች የተከሰቱት የመሬት መንሸራተት የ13 ሰዎች ሕይወት ማለፉን ገልጸዋል። ቀጣይ በደቡብ ኢትዮጵያ ክልል ወላይታ ዞን ሸዋ ኮይሻ ወረዳ ጤፓ ቀበሌ ሰኞ ሐምሌ 29 2016 ዓ.ም በተከሰተው የመሬት ናዳ አደጋ ቢያንስ የ11 ሰዎች ሕይወት ማለፉን የወረዳው አስተዳደር አስታውቋል። ከአደጋው በኋላ በተደረገው ፍለጋና የነፍስ አድን ጥረት እስከ ሰኞ 10 ሰዓት ድረስ የ11 ሰዎች አስክሬን የተገኘ ሲሆን ነገር ግን የሟቹ ቁጥር ሊያሻቅብ እንደሚችል የሸዋ ኮይሻ ወረዳ አስተዳደር ገልጿል። ይህ አደጋ በደረሰው ከአንድ ሳምንት በፊት ሐምሌ 15 2016 ዓ.ም በዚያውም በደቡብ ክልል ጎፋ ዞን ጎፋ በተባለ ወረዳ በደረሰው ሁለት ተከታታይ የመሬት መንሸራተት አደጋ ከ250 በላይ የሚሆኑ ሰዎች ሕይወት አልፏል። በኮንቾ ሻቺ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ የህይወት አድንና ፍለጋ ከሳምንት በላይ የተደረገ ሲሆን፣ በአደጋው ቀበሌ ውስጥ ሙሉ ጉዳት እንደደረሰበትና በመቶዎች የሚቆጠሩ ሰዎችም እንዲፈናቀሉ አድርጓል። ይህንን ጨምሮ በወርሃ ሐምሌ በኢትዮጵያ በተለያዩ አካባቢዎች አምስት የሚሆኑ የመሬት መንሸራተትና መሰንጠቅ አደጋዎች አጋጥመውበታል። በተለይም በደቡባዊ ኢትዮጵያ ክልል በመቶዎች የሚቆጠሩ ሰዎች ሕይወት የቀጠፉ አደጋዎች ከሶስት አካባቢዎች ተከስተዋል። በቀናት በኋላ ደግሞ በደቡብ ምዕራብ ኢትዮጵያ ክልል ዞን ሐምሌ 17 2016 ዓ.ም በደረሰው የመሬት መንሸራተት አደጋ የአንድ ቤተሰብ አባላት ናቸው የተባሉት የ3 ዓመት ሕፃንን ጨምሮ የሶስት ሰዎች ሕይወት አልፏል። በዞኑ ዲቻ ወረዳ ሞዲዮ ጉንበራ ቀበሌ ልዩ ስሙ መንደር 3 ወይም አሸብር የተባለው አካባቢ በደረሰው አደጋ በአንድ ሰው ላይ ከባድ ጉዳት ያደረሰ ሲሆን በርካታ ሰዎችም ተፈናቅለዋል። ሐምሌ 21 2016 ዓ.ም በሲዳማ ክልል ማዕከላዊ ሲዳማ ዞን በደረሰ የመሬት መንሸራተት አደጋ የዘጠኝ ሰዎች ሕይወት ማለፉን እና የንብረት ላይ ጉዳት መድረሱን የክልሉ አስተዳደር አስታውቋል። ባለፈው ሳምንት ደግሞ በአማራ ክልል ደቡብ ወሎ ዞን ደሴ ከተማ በደረሰ የመሬት መሰንጠቅ አደጋ የሰው ሕይወት ላይ ጉዳት ባያደርስም በአንድ መስጂድና የግለሰብ ቤት ላይ ጉዳት መድረሱን የከተማው አስተዳደር ተናግሯል። በወቅቱ አብዛኛው የሀገሪቱ ክልል በክረምት ጊዜ በመሆኑ እነዚህን አደጋዎች በየአካባቢው ከፍተኛ መጠን ያለው ዝናብ መጣሉን ተከትሎ የደረሰ ነው። በኢትዮጵያ የመሬት መንሸራተት ክስተት አዲስ ባይሆንም በተደጋጋሚነታቸው እና በጉዳት መጠናቸው ግን ከሰሞኑ የደረሱ አደጋዎች ከባድ የሚባሉ ናቸው። የመሬት መንሸራተት በተለይም በሰሜንና በደቡብ ኢትዮጵያ ክልል በተደጋጋሚ የሚከሰት የሚናገሩት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የስነ ምህዳር ምህንድስና መምህር አቶ ቶላ ገሮ በቅርብ ጊዜ ወዲህ ግን የአየር ንብረት ለውጥ ጋር ተያይዞ አደጋው እየበዛ ነው ይላሉ። በዓለም ሙቀት በጨመረ ቁጥር የዝናብ መጠን እንደሚጨምር ጥናቶች በዋቢነት የሚጠቅሱት መምህሩ በመሬት መንሸራተት ዋነኛው መንስኤ ዝናብ እንደሆነ ይናገራሉ። በመሆኑም ከቅርብ ጊዜ ወዲህ የመሬት መንሸራተት አደጋ መብዛት በአብዛኛው ከአየር ንብረት ለውጥ ጋር በተያያዘ እንደሆነ ይጠቁማሉ። መምህሩ የመሬት መንሸራተት ውስጣዊና ውጫዊ የሆነው መንስኤዎች እንዳሉት ጠቅሰው የድንጋይ እና የአፈር አይነትም ለክስተቱ መንስኤ በቀዳሚነት ይነሳል። አፈሩ በደንብ ያልተጣበቀ ከሆነ፣ ጥንካሬው ዝቅተኛ ከሆነ፣ ድንጋዮቹ ደግሞ የተሰነጣጠቁ ከሆኑ የመሬት መንሸራተት ተጋላጭ ይሆናሉ ይላሉ። የመሬት አቀማመጥ ለሁለተኛ መንስኤነት የሚያነሱ ሲሆን ብዙ ጊዜ የመሬት መንሸራተት የሚፈጠረው በጣም ከፍታማ በሆነ አካባቢ እንደሆነ ይገለጻል። ለጥ ያለ መሬት ላይ ብዙ ጊዜ የመሬት መንሸራተት አንጠብቅም። ዳገት በጨመረ ቁጥር የመሬት መንሸራተትም እየጨመረ ነው የሚሄደው ይላሉ። ሌላው ድንጋይ ላይ አፈር የሚገኝበት በተለይም አካባቢ ተራራማ ከሆነ አፈሩ ድንጋዩ ላይ ይንሸራተታል ማለት ነው ሲሉ የመሬት የሚንሸራተትበትን ውስጣዊ መንስኤ ያብራራሉ። በውጫዊ መንስኤነት የመሬት መንሸራተትን የሚቀሰቅሱ የሚባሉ ደግሞ እንደ ዝናብ አይነት ተፈጥሯዊ ክስተቶች ናቸው። በአመዛኙ የመሬት መንሸራተት የሚፈጠረው ዝናብ የሚዘንብበት ወቅት እንደሆነ የሚያነሱት ባለሙያው ዝናብ የአፈር ባዶ ቦታዎች ውስጥ በመግባት ጫና ይፈጥራል ይላሉ። ለምሳሌ ተራራማ ቦታ ላይ የመኪና አፈር ብንደፍን ከላይ ውሃ ብናፈስበት ውሃው በከፊል አፈር ውስጥ ይገባል። አፈር ውስጥ ገብቶ ወደ ታች ግፊት ይፈጥራል። ሌላው ውሃው በራሱ ክብደት ስላለው አፈሩን ወደ ታች ይገፋዋል። ስለዚህም በዝናብ ውሃ ድጋፍ ውስጥም ሊሆን ሊገባ ይችላል። አፈር ውስጥ በመግባት ግፊት በማሳደር የመሬት መንሸራተት እንዲፈጠር ያደርጋል ሲሉ የዝናብ ለመሬት መንሸራተት ዋነኛ መንስኤ መሆኑን ይገልጻሉ። የመሬት መንቀጥቀጥ ሌላኛው ውስጣዊ መንስኤ ሲሆን መምህሩ ከመሬት መንቀጥቀጥ ጋር ተያይዞ የመሬት መንሸራተት በመከሰት እድሉ ሰፊ መሆኑን ያነሳሉ። በሶስተኛ ደረጃ የመሬት መንሸራተት መንስኤ የሚባለው የሰው ልጅ እንቅስቃሴ ነው። ለምሳሌ መንገድ ሲሰራ ብዙ ጊዜ ተራራማ ኤክስካቫተር በተለያዩ ማሽኖች ይናዳሉ እና ከስር ለመንገድ ወይም ደግሞ ለሌሎች ግንባታዎች አፈር ወይንም ድንጋይ የምናነሳበት ወቅት መሬቱ ድጋፍ እናሳጠዋለን ማለት ነው። ስለዚህም ከታች ድጋፍ የሚሰጠው ክፍል ካነሳን ከላይ ያለው ክፍል ደግሞ ይደረመሳል ማለት ነው ይላሉ።
በስነ ምህዳር ምህንድስና መምህር የመሬት መንሸራተት ማቆም ይቻላል ወይ ብሎ ጥያቄ የቀረበለት ሲሆን የመሬት መንሸራተት ማቆም ሳይሆን መቀነስ እንደሚቻል ጠቁመዋል። የመሬት መንሸራተት የሚፈጠረው በጊዜ ሂደት ስለሆነ ሊደረመስ የሚችለው መንሸራተት የሆነ ቦታ ላይ መኖሩን የሚጠቁሙ መሳሪያዎች አሉ። የመሬት መንሸራተት መፈጠሩን የሚለኩ እንደ ኤክስቴንሶሜተር የተባሉ መሳሪያዎች አሉ ቢሉም እነዚህ መሳሪያዎች ግን በሀገሪቱ አለመኖራቸውን ተናግረዋል። የመሬት መንሸራተት ለመቀነስ የመጀመሪያ ጥናቶች መሰረት አለባቸው የሚባሉ መምህር በስጋት አካባቢዎች ለመለየት ለመከላከል እርምጃዎችን መውሰድ እንደሚቻል ይገልጻሉ። የሆነ ቦታ ላይ መሬት መንሸራተት ይፈጠራል አይፈጠርም የሚለውን የመጀመሪያ በጥናት መለየት ይቻላል። መንስኤዎቹ እንደ መለኪያ ግብዓት የመጠቀም በተፈለገው ስፍራ የመሬት መንሸራተት ይፈጠራል ወይስ አይፈጠርም ብለን ማስቀመጥ እንችላለን። ከፍተኛ የስጋት አካባቢዎች፣ መካከል የስጋት አካባቢዎች፣ ዝቅተኛ የስጋት አካባቢዎች ብለን መለየት እንችላለን ይላሉ። የስጋት አካባቢዎች ከተለዩ በኋላ መቀነስ የተለያዩ ግብዓት ማከናወን እንደሚቻል የሚናገሩት የስነ ምህዳር ምህንድስና መምህር አቶ ገሮ ስለዚህ ምሳሌ ጠቅሰዋል። ለምሳሌ ዳገቱን ማስተካከል ይቻላል። ተፋሰሶችን መስራት ይቻላል። ውሃ ወደ መሬት ውስጥ ገብቶ ግፊት እንዳይፈጥር እያጠጋጋን ተፋሰሶችን በመስራት የሚዘንበውን ዝናብ ወደ መሬት ሳይገባ በቦይ እንዲሄድ ማድረግ ይቻላል። ሌላው ደግሞ ችግኞችን መትከል ነው ሲሉ ተናግረዋል። ነገር ግን ከፍተኛ ስጋት ያለባቸው አካባቢዎች ሁሉም በማህበረሰቡ ከፍተኛ ስጋት ላይ ከሆኑ ወደ ሌላ ቦታ ማስፈር እንደሚመረጥ ይመከራል። በርካታ ተራራማ አካባቢዎች ያላት ኢትዮጵያ ከአጠቃላይ የቆዳ ስፋቷ 49% የሚሆነው የመሬት ለመንሸራተት አደጋ የተጋለጠ መሆኑን በተለያዩ ጥናቶች ይጠቁማሉ። ቀጣይ በሶማሊያ ክልል በጤና ቢሮ ዓለም አቀፍ የህብረተሰብና የጤና አደጋ ተብሎ የታወጀው የዝንጀሮ ፈንጣጣ በኤምፖክስ በሽታ የተጠረጠረው አንድ ግለሰብ ለይቶ ማቆያ ውስጥ እንዲሆን መደረጉን አስታውቋል። በተላላፊ በሽታ በተጠረጠረው ግለሰብ ናሙና በተጨማሪ ምርመራ ወደ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል አቶ መሐመድ አያንሌ ለቢቢሲ ተናግረዋል። በጤና ቢሮ ምክትል ኃላፊው እንደገለጹት በኤምፖክስ ምልክቶች የታዩበት ግለሰብ የተገኘው በክልሉ በፋፈን ዞን ቀብሪ በሪያ ወረዳ ነው። አሁንና በግለሰቡ ላይ የታየው ምልክት በኤምፖክስ በሽታ ስለመሆኑ እስካሁን ድረስ አለመረጋገጡን አስረድተዋል። አቶ መሐመድ አሁን ገና ምልክቶቹ በዚህ አካባቢ ስላሉ ግለሰብ እንዲለዩ ተደርጎ ናሙና እየተወሰደ ነው ያለው እንጂ ገና ምንም ማረጋገጫ የለም ሲሉ ጉዳዩ የተጠረጠረው እንጂ የተረጋገጠ case አለመሆኑን አስረድተዋል። በሶማሊያ ክልል በማህበራዊ ትስስር ገጽ ተጠቃሚዎች ዘንድ በኤምፖክስ ምልክት ጋር በተመሳሳይነት ያለው የቆዳ ቁስሎች ያሉበት ግለሰብ ፎቶ በመዘዋወር ላይ ይገኛል። በሶማሌ ክልል የጤና ቢሮ በክልሉ በበሽታው የተጠረጠረው ግለሰብ በማህበራዊ ሚዲያ እየተዘዋወረ ያለው ግለሰብ እንደሆነ አቶ መሐመድ ተናግረዋል። ምክትል ቢሮ ኃላፊው የተጠረጠረው በማህበራዊ ሚዲያ ፎቶ ላይ የነበረው ግለሰብ ነው፣ ግን ያው case ኡ አልተረጋገጠም። በአሁን በፊት ሁለት case የሚመሳሰል በሽታ ታይቷል፣ ግን ሌላ በሽታ ነው የሆነው። የሚመሳሰሉ በሽታዎች ስላሉ ገና እንደዚህ ነው ማለት አንችልም ይላሉ። በግለሰቡ የተወሰደው ናሙና በተጨማሪ ለምርመራ ወደ ኢትዮጵያ በህብረተሰብ ጤና ኢንስቲትዩት እንዲላክ መደረጉን አቶ መሐመድ አስረድተዋል። ምክትል የቢሮ ኃላፊው በበሽታው የተጠረጠረው ግለሰብ አንድ እንደመሆኑ ቢገለጽም በክልሉ ጤና ቢሮ ከትናንትና በስቲያ እሁድ ምሽት ባወጣው መግለጫ በሁለቱ ሰዎች ናሙና ወደ ብሔራዊ ላብራቶሪ መላኩን አስታውቆ ነበር። ቢሮ በመግለጫው የቀብሪበሪ ወረዳ ያሰማራቸው የጤና ባለሙያዎች በአንድ የቤተሰብ አባላት የሆኑት ስድስት ግለሰቦች ከ2 ሳምንት በፊት በአካባቢው ሲጎርታር ተብሎ የሚታወቀው የፈንጣጣ በሽታ ምልክት ታይቶ እንደነበር ሪፖርት ማድረጋቸውን አስታውቀዋል። ከ2 ሳምንታት በፊት ምክንያቱ የታየባቸው እነዚህ ግለሰቦች ከያዛቸው በሽታ መዳናቸውን መግለጫው ጠቅሷል። ይሁንና ይህ አይነት ምልክት አባት እና ልጅ በሆኑ ሁለት ላይ በድጋሚ መታየቱን ገልጸው የቢሮ ሁለት ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑን ጠቅሰዋል። ከበሽታው ያላገገሙት ሁለት ግለሰቦች ናሙና በተጨማሪ መረጋገጥ ሲባል ወደ ብሔራዊ ላብራቶሪ መላኩን የቢሮ በመግለጫ አስታውቋል። ከበሽታው ያላገገሙ ሁለት ግለሰቦች ናሙና በተጨማሪ ማረጋገጥ ሲባል ወደ ብሔራዊ ላብራቶሪ መላኩን ቢሮ በመግለጫው አስታውቋል። በመረጃው በማረጋገጥ ወደ ኢትዮጵያ የሕብረተሰብ የጤና ኢንስቲትዩት እና የጤና ሚኒስቴር ያደረጋቸውን የስልክ ጥሪ ምላሽ አላገኘም። በጤና ሚኒስትር ዶክተር መቅደስ ዳባ ያለፈው ሳምንት ሐሙስ ነሐሴ 16 2016 ዓ.ም በኤምፖክስ አስመልክቶ በሰጡት መግለጫ እስካሁን ድረስ የዝንጀሮ ፈንጣጣ የተጠረጠረው ሆነ በበሽታው የተያዘ ታማሚ እንደሌለ አስታውቀው ነበረ። በጤና ሚኒስቴር በሽታው ወደ ኢትዮጵያ እንዳይገባ ለመቆጣጠር በጎረቤት ሀገር ኬንያ አዋሳኝ በሆኑት ለምሳሌ በሶማሌ፣ በኦሮሚያ እና በደቡብ ኢትዮጵያ ክልል በሚገኙ የመውጫ እና መግቢያ ኬላዎች ላይ በቅኝት እና በልይታ ስራዎች እያከናወነ መሆኑን አስታውቀዋል። በሶማሊያ ክልል ይህ አይነት ተግባር እየተከናወነ ያለው በሶማሌላንድ፣ በጅቡቲና በኬንያ ድንበሮች ጋር በተያያዘ በመውጫ እና በመግቢያ ኬላዎች ላይ መሆኑን የሶማሌ ክልል ጤና ቢሮ ምክትል ኃላፊ አቶ መሐመድ ተናግረዋል።